ቅድሚያ ስለ ሂጃቡ ታሪክ ብትነግረኝ ከዛ እንግባባለን። አይሻልም?
ስለ ሂጃብ ማለት ያው የሆነን ጥያቄ ስጠይቅ ያው እንደ ሰውየው የእውቀት ልክ እንትን ይባላል፣ ይገለጻል። እና እኔ በማውቀው ልክ فقل للمؤمنين يغضوا من أبصارهم ይላል ቁርአን ላይ። ለሙእሚኖች ንገሯቸው አይናቸውን ሰበር እንዲያደርጉ ማለት ይሄ ለወንዶች የሚሰራ ሂጃብ ነው። ለወንዶችም ለሴቶች የሚሰራ ሂጃብ ነው። ያ ማለት
ለወንዶችም ለሴቶችም።
ማለት የወንድ ልጅ ሂጃብ አለ። አሁን ወንድ ልጅ ሂጃብ ምንድን ነው? አይኑን መሰብሰቡ ነው። ከሴቶች አጅነቢይ ባዳ ከሆኑ ሴቶች አይኑን ሲሰበስብ ነው። ለሴቲቱም ያ ይሰራል እና ማለት የቁርአን ላይ አመጣጡ
ምናምን እኔ ቁርአን ላይ ባውቀው ሂጃብ ይለብሳል የሚል አላህና ስለ ሂጃብ የተነገረው ለአላህና ለሴቶች ነው። ለወንዶችም ሂጃብ ተብሎ ተነግሯል። By the way ሂጃብ የሚል ቃል ራሱ ለሴቶች አልተነገረም፣ ለአላህ ብቻ ነው የተነገረው። For sake of argument ግን ለአላህና ለሴቶች ነው የተነገረው ብዬ ልስማማለና ለወንዶች ተነግሯል። ሌላ
የወንድ ልጅ ሂጃቡ ይባላል እና የወንድ ልጅ ሂጃቡ አይኑን መሰብሰቡ ነው ማለት።
እስኪ መረጃ እስኪ ቁርአን ነግረኝ ትችላለህ? እንደዛ የሚል
ለማለት የፈለገው እሱ እንትን ነው፣ ሂጃብ የሚል ነገር የለም። ሂጃብ የተደረገለት ምናምን ሳይሆን ሲያወራ ለወንዶችም ከእይቶቻቸው ዝቅ እንዲያደርጉ ነገራቸው የሚል አለና አሁን ሲሉት እንግዲህ ወንድ ለምንድን ነው ሂጃብ አልታዘዘም የሚለው ነገር ሲመጣ አይ የእሱ ሂጃብ እኮ አይኑን ዝቅ ማድረጉ ነው የሚለውን ነው የሚያነሱልህ። እንደዛ ለማለት ነው እንጂ በሂጃብ literal meaning የመጣ ነገር የለም።
አዎ ይሄ ነው ወንድ ልጅ ما بين السرة وركبته ይላል እና ከእምብርቱ እስከ ጉልበቱ ድረስ ከተሸፈነ ለወንድ ልጅ እንትን የሚያስብል ነገር የለም። ሴት ልጅ ግን ሁሉ جميع بدنها በቃ ሰውነቷ በሙሉ አውረት ገላ ነው ማለት attract ማድረግ ይችላል ወንዶች መሳብ እና ወደ ዝሙት ወደ መጥፎ ነገር ሊስብ ስለሚችል በቀላሉ አንዲት ኒቃብ የለበሰችን ሴት በቃ ከሆነ ሰፈር ወደ ከተማ ድረስ እና አንዲት ደግሞ ሂጃብ ኒቃብ ያለበሰችን ማለት ቅርጿን የሚያሳይ የለበሰች ሴት አንድ ላይ ብትልካቸው ከ Mister X እስከ Z ድረስ ያሉ ሰዎች ይላከፏታል ወይ እሷንም challenge አድርጓትና ትወድቅ ትሆናለች።
እስማኤል፣ ቁርአኑ ትክክለኛ የወረደበት ምክንያት አንዴ maybe ማንኛችሁ መክፈት የምችል ማን አለ?
እሺ።
እያየ ነው እንሂድ አይሻልም?
ክርስቲያን ካለ እኔ እወርዳለሁ። ክርስቲያን
ያስቸግረኛል እንጂ ቁርአን
መምጣት ችግር የለም ግን መክፈት ይችላሉ ቁርአን ከሆነ።
Okay፣ ቀጥልሽ። Okay።
ሱራ ስንት?
ሱራ 33 አይ 51 I mean 59 ትከፍተውና እዛ ላይ እናውራና ራሴው ልውጣና ሰው ላስገባ እኔ ያስገባለኝ።
እመጣለሁ። አስገባ በቃ።
እስማኤል።
እሺ።
አንተ ነብይ ሆይ ለሚስቶችህ ለሴቶች ሚስቶችህም ለምዕመናንም ሚስቶችህም ከመከናነቢያዎቻቸው በላያቸው ላይ እንዲለቁ ንገራቸው። ይህ እንዲታወቁና ለምንድን ነው የሚለብሱት? ይህ እንዲታወቁና እንዳይደፈሩ ለመሆን በጣም የቀረበ ነው ይላል አይደለ?
እሺ።
ስለዚህ ሂጃብ የሚለበስበት ምክንያት ሴቶቹ የሚለብሱት ለምን ምክንያት ነው?
ቁርአኑ የሚያስረዳውን ነው የምትለኝ?
ያ።
በነገራችን ላይ የሆነ ሰዓት ላይ በጣም እንትን እየተባለ ነበር ማለት ቁርአንን በምዕራባውያን ዘንዳ በተሳሳተ ትርጉም ወይ ደግሞ ማለት የተቀየረበት እንትን አለ። ይሄን ታውቃለህ አይደለ?
ማለት የእኛው ተቀይሯል።
ማለት ብዙ አንተ አሁን በትክክለኛ ስልህ ጥላቻ
ትክክለኛው ቁርአን አለው። እሺ።
ትክክለኛ
ይሄንኛው ተቀይሯል ወይንስ ትክክለኛው ነው?
እኔ በአረበኛው ነው የማውቀው። እኔ የአማርኛ ቁርአን እኔ አላውቅም።
Easy ነው። ታዲያ አረብኛውን አድርግለት። ያው አረብኛው ፊት ለፊትህ።
እነዚህ አይ አረበኛው እንደዛ ነው፣ ግን ትራንዚት የሚሆነው ወደ አማርኛ ሲሆን ያ ነው።
ተርጉምልን፣ ችግር የለውም። ያንተን ትርጓሜ እንሰማለን።
አይ አልችልም ብያለሁ እኮ መጀመሪያ አልሰማኸኝ? ቁርአን መተርጎም አልችልም።
አረብኛውን አልክና ሳታነበው እኮ በቃ
አይደለም። አይ አረበኛው ቢቀየር አውቀዋለሁ፣ ግን ትርጉሙን ግን ደግሞ አልችልም።
አማርኛ እየቻልክ አረብኛ እችላለሁ አልከን እኮ። አማርኛ ደግሞ እንደምችል እናውቃለን።
አረበኛውን
ነው የምችል አረብኛ
አረበኛውን የምችለው አረበኛውን የቁርአኑን ማንበብ ነው የምችለው። አዎ።
እሱ ታዲያ አልችልም ነው ይባል። አረብኛ አልችልም። እሙ ይጅበት አረብኛውን አድርግላለሁ። እሙ ኪዱ ካለሽ ኪዱ ወጣች እንዴ? እሷን እናስሄዳት ነበር። ቀጥል። እሺ ቀጥይ እሙ።
እሺ ቆይ ቦታው ስንተኛ ላይ ነው?
59ኛው።
Okay እሺ። يا أيها النبي አንተ ነብይ ሆይ قل لأزواجك ለሚስቶችህ በል وبناتك ለሴት ልጆች ونساء المؤمنين ለምእመናን ሴቶች በላቸው يدنين عليهن من جلابيبهن ከመከናነቢያቸው ከላያቸው ላይ እንዲለቁ ذلك أدنى أن يعرفن فلا يؤذين ይህ እንዲታወቁና فلا يؤذين ማለት እንዳይጎዱ ማለትም በአፍ በማይሆን ቃል ተብሏቸው እንዳይደረጉ የተሻለ ነው፣ በላጭ ነው። وكان الله غفورا رحيما አላህ አዛኝና መሐሪ ነው ይላልና ይህ ምንድነው የመጣበት? ذلك أدنى أن يعرفن ብሏል። ልሂድበት አይደለ?
ሂጂ።
እሺ ذلك أدنى أن يعرفن ሲል ይህ እንዲታወቁ በላጭ ነው ሲል ምን ለማለት ነው የሚለውን ያው ወደ ኩቱቡ ተፍሲር ወደ ተፍሲር ኪታቦች ነው መሄድ ያለብን ማለት ነው። ከምንድን ነው እንዲታወቁ ሲል ምንድን ነው የሚለውን እና አሁን ጊዜ ብዙ ጊዜ ስናይ ኢፋቸውን ራሳቸውን የጠበቁ ሴቶች መሆናቸው ምናምን እንዲታወቅ ብለው ይሉናል። ግን ወደ ቀደምት ተፍሲሮች ስንሄድ እንዴት እንዲታወቁ ነው? በመዲና በዛ ሰዓት መዲና ላይ ሌሊት ማታ ማታ لقضاء حاجتهن ማለት እንትን ተፈጥሯዊ ግዴታቸውን ለመወጣት ይወጣሉ ለመጸዳዳት ማለት ነው ሴቶች። የመዲና እንትን ደግሞ የከተማዋ በጣም ሰፈሮቿ ደይቅ እንትን ጠባብ ነበሩና በዛ በሚወጡበት ምሽት ሰዓት አንዳንድ መናፍቃንና ፍስቅ ያለባቸው ሰዎች ይተናኮላቸው ነበር፣ በአፍ እንደመላከፍ ነገር ማለት ነው። እና ምን ተባለ ከዛ ይህ መጣ ማለት ነው። ከመከናነቢያቸው ከላያቸው ላይ ውረዱ። ይህም ደግሞ እንዲታወቁ በላጭ ነው፣ እንዳይጎዱ በነዛ በአሁን ባልናቸው መናፍቃን ፋሲቆች። ለምንድን ነው?
ቆይ ቆይ፣
እሺ
Misinterpret እያደረግሽ ነው። መናፍቃን የሚል የለውም።
አይ
ራሱ ሳባዎቹ ናቸው። No, ሳባዎቹ ናቸው ሲተናኮሏቸው የነበረው።
ያ እነሱ ነው፣ እነሱ ናቸው። ልክ ነህ።
እንትን እየፈጠርሽ ነው፣ ትርጓሜ ለስህተት እየፈጠርሽ ነው። ቀጥይ።
ሀሳቡ እንዴት ነው መሰለህ፣ እነሱ ሰሃቦቹ ነው እንደዛ ያሉት እንጂ ሙስሊሞች ናቸው፣ ሰሃቦቹ ናቸው። እሱ እንትን
እኮ መናፍቃን የሚባለው ታዲያ ሙስሊም ላልሆነ ነዋ። እሺ ቀጥይ።
እሺ። እና ከምንድን ነው የሚለያቸው? ከባሪያ ለመለየት። ከምን ይለዩ ሲባል ባሪያና ነፃ ሴት ትለይና ልክ ያን ነገር ከመከናነቢያ ከላዩ ስትለቅ ባሪያ ሴት እንዳልሆነችና ነፃ ሴት እንደሆነች ታውቆ ያን ነገር የሚያደርሱባቸውን ጉዳት፣ ያ ማለት በአፍ የሚላከፋቸውን እንደዚህ እንደዚህ አይነት ጉዳቶችን ውይ እቺ ነፃ ሴት ናት እኮ ብለው ይተዋሉ ማለት ነው። በምንድን ነው የመጣው ይህ የሂጃብ ኮሩ ማለት ነው? ከላይ መከናነቢያቸውን ከላያቸው ላይ ልቀቁ ለምንድን ነው የመጣው? ባሪያ ሴትንና ነፃ ሴትን ለመለየት። እንትኗ ባሪያ ሴቷ ለእሷ ራሱ ጥበቃ አላደረገላትም። አንደኛ፣ ሁለተኛ ይሄ ለኢፋ ነው የሆነ ለ modesty respect ነው የሚሉት ነገር አለ አይደለ? ልክ እንደዚህ ያልሸፈነችዋን እንደ ማንቋሸሽ ነገር የሆነ ዱርዬ እንደሆነች ነገር ለማስቀመጥ የሚሞክሩት የለም። በዛ ሀሳቤ ሁላ አልመጣም ነው አመጣጡ፣ እንደዛ አይደለም ነው። ሁለት ነገር ይታይበታል።
እንትን ለማድረግ ማለት ነው፣ ለወሲብ ለመተናኮል እንዲመቻቸው እችኛዋን እንተዋት እችኛዋን እንተናኮል ብለው ለመለየት እንዲመቻቸው ነው። በዛ ለይተው እንዲያውቋቸው ነው የመጣው።
በነገራችን ላይ አሁን የተናገረችው ክፍል ሱራ 24 አያ 31 ላይ ተፍሲር ኢብን ከቲር በደንብ ያብራራዋል። ምናልባት እንግሊዘኛውን ለምትፈልጉ የዚህኛውም ላይ ተመሳሳይ ተፍሲር ኢብን ከቲር፣ ኢብን አባስም እንደዚህ ያስቀምጡታል። አማኝ ሴትንና ኢአማኝ የሆነችን ለመለየት እንደተቀመጠ ማለት ነው። Poop ለማድረግ ነው የሚለውም ተመሳሳይ መንገድ 33 59ን ኢብን ከቲርን ብትመለከቱት ይናገራል። ሌሎቹም እንደዛው ማለት ነው። እንደው አረበኛ የማየት ፍላጎቱ ምናምን ያለው ሰውም ካለ ደግሞ እንከፍታለን ማለት ነው። Already ስላለ ምታነቢ ከሆነ
ኢብን ከቲር ላይ ከመሄድ በፊት እዚችኛዋ መለያዋ ላይ focus እናደርግና ወደዛኛው እንመለሳለን። አይሻልም?
Perfect። እሺ።
አንዴ አዲሱን ክፈተውና 46 146 እና አንዴ ክፈተውና ይህንኛውን አዲስ እንግደለው ብዬ ነው። የዚህኛውን እንዲለዩ ነው ብሏል። እንዲታወቁ ነው። ምንድን ነው የሚታወቁት የሚለውን አሁን እዚሁ እንጨርሰው። እነሱ እውነት ሙስሊሞች እንደሚሉት ሂጃብ ሴቷን ለማክበር ነው? እንደዛ ነው? ምኗ እንዲታወቅ ነው? እንዲታወቁ ነው የሚለው። እንዲታወቁና እንዳይደፈሩ። ማነው ደፋሪው? ማነው የሚታወቁት? እሱን እናየዋለን።